ጤና ይስጥልን። ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን አብዝተን ተመኘን። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ልናስደምጣችሁ ተገኘን። ውድ ቤተሰቦቻችን፣ በሀገር ቤት መረጃችን ዛሬ ንግድ ባንክ ትልቅ እድል አመልጦታል። ከቅዱስ ጊዮርጊስ ጋር ጨዋታ ነበራቸው በፕሪሚየር ሊግ። ሌሎችን መረጃዎችን ከሀገር ቤት ይዘናል። ከአውሮፓ ወጣ ስንል ያው በትልቁ የሚጠበቀውም የኮፓ አሜሪካ መርሃ ግብሮችም ይካሄዳሉ፣ የጀርመን የአውሮፓ ዋንጫን ጨምሮ ማለት ነው። እንደዚሁም ደግሞ በአውሮፓ የዝውውር መስኮት ታላላቅ ዝውውሮችን እንጠብቃለን። የፕሪሚየር ሊጉ እንደ አርሰናል ያሉ ክለቦች አሁንም በዝውውር መስኮቱ የነቃ ተሳትፎን እያደረጉ ነው። ምን አዲስ ነገር አለ በአርሰናል ዝውውር? ዩናይትድ ቤት እንሄዳለን። የቀድሞ ከዋክብቶቻቸውን ሊመልሱ ነው ዩናይትዶች በየትኛው መንገድ? እንደዚሁም ደግሞ ሊቨርፑሎችን በዝውውር መስኮቱ ወሳኝና ቁልፍ ተጫዋቾቻቸውን ሊያጡ ይችላሉ እየተባለ ነው። ምን አዲስ ነገር አለ በሊቨርፑል መረጃችን እንደዚሁም እናጋራችሁ ነው የሚሆነው። ቼልሲዎችም ተጫዋች በማስፈረም ሂደት ላይ አሁንም ፉክክር ውስጥ ናቸው። ማንቸስተር ሲቲ ከእግር ኳስ ዓለም ይሰናበትበታል የተባለውን 115 ክሶች ይፋ የሚያደርገው ሰው እስር ሊጠብቀው ነው ተብሏል። በመረጃዎቻችን እነኝና ሌሎች የዝውውር መረጃዎችን ማካተንላችኋል። ከቃል ስፖርት የዜናው ቻናል ጋር ስትቆዩ ሀሳባችሁን ላጋራችሁን በሙሉ ልባዊ ምስጋናችን ነው። እንደዚሁም like፣ subscribe፣ share ስለምታደርጉም ከልብ እናመሰግናለን። አጫጭር ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ከሀገር ቤት እንጀምራለን። በኢትዮጵያ ፕሪሚየር ሊግ ዛሬ 28ኛ ሳምንት መርሃ ግብር ሲካሄድ እድለኛ አይደለም ንግድ ባንክ፣ ነጥብ ተጋርተዋል ከቅዱስ ጊዮርጊስ ጋር። ጨዋታው 1 አቻ በሆነ ውጤት ነው የተጠናቀቀው። የፈረሰኞቹን ግብ ኤፍሬም ታምራት በራሱ ግብ ላይ ሲያስቆጥር ባሱሪ ኡመር የኢትዮጵያ ንግድ ባንክን የአቻነት ግብ አስቆጥሯል። ድሉን ተከትሎ ኢትዮጵያ ንግድ ባንክ 58 ነጥቦችን ብቻ ይዟል። አሁን ከመቻል ጋር ያላቸው ነጥብ ልዩነት 1 ሆኗል። ቀሪ ሁለት መርሃ ግብሮች መቻልና ኢትዮጵያ ንግድ ባንክ ላይ ይቀራል። የግብ ክፍያ ልዩነት ቢኖርም ዛሬ ግን ንግድ ባንክ ድሉን አልተጠቀመም። ከ1 ነጥብ መገኘት በኋላ ቅዱስ ጊዮርጊስ ወደ 44 ነጥብ ነጥቡን ከፍ አድርጓል። በ29ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሸገር ደርቢን እንመለከታለን። ቅዳሜ ቅዱስ ጊዮርጊስ ከኢትዮጵያ ቡና በሸገር ደርቢ ይገናኛሉ። እሁድ ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ ይጫወታሉ። ምናልባት ንግድ ባንክ ሌላ ሙሉ 3 ነጥብ ብቻ ሳይሆን በርካታ ግቦችን ያገኝበታል ተብሎ የሚጠበቀው መርሃ ግብር ነው። ዛሬ ግን ኢትዮጵያ ንግድ ባንክ እንግዲህ የነጥብ ልዩነቱን ከመቻል ጋር ወደ 3 ከፍ ማድረግ የሚችልበትን እድል ሳይጠቀምበት እንደዚሁ ቀርቷል። ውድ ቤተሰቦቻችን፣ ወደ ባህር ማዶ ስንሻገር ኮፓ አሜሪካን እናገኛለን። ኮፓ አሜሪካ የሁለት ምድብ ጨዋታዎች ተጠናቋል። የምድብ አንድና የምድብ ሁለት። ዛሬ ከምድብ ሶስት ጨዋታዎች ይደረጋሉ። ዩናይትድ ስቴትስ ኦፍ አሜሪካ ከቦሊቪያ እንደዚሁም ዩራጋይ ከፓናማ ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። ጨዋታዎቹ ከሌሊቱ 7 ሰዓት ጀምሮ የሚደረጉ መርሃ ግብሮች ናቸው። በኢትዮጵያን አቆጣጠር ለተመልካች እጅግ አዳጋች ናቸው። ምድብ አንድን አርጀንቲና በ3 ነጥብና በ2 ግብ ልዩነት ትመራዋለች። ፔሩ እና ቺሊ አንዳንድ ነጥብ አላቸው። ካናዳ ምንም ነጥብ የላትም፣ ሶስተኛ ናት። ሁለተኛው ምድብ ላይ ቬንዙዌላ እና ሜክሲኮ ድል ማድረጋቸውን ተከትሎ ሌሊቱን በነበረው ጨዋታ በ3 ነጥብ ምድቡን ይመራሉ። ኢኳዶር እና ጃማይካ ምንም ነጥብ የላቸው ማለት ነው። ዛሬ የምድብ ሶስት መርሃ ግብሮች ቀጥሎ ይካሄዳሉ። በኮፓ አሜሪካ የአውሮፓ ዋንጫ ሁሉም የምድብ ሁለተኛ ጨዋታዎች ተጠናቋል። ምድብ አንድ፣ ምድብ ሁለት ጀምሮ ማለት ነው ያሉት ማለት ነው በሙሉ ተጠናቀዋል። ታዲያ የየምድብ ሁለተኛ መርሃ ግብሮች ተደርገው ከተጠናቀቁ በኋላ ሁስኮርድ የየምድቡ ሁለተኛ ጨዋታዎችን ምርጥ 11 ይፋ አድርጓል። የስዊዘርላንዱ ግብ ጠባቂ ማማርዳሽቪሊ ግብ ጠባቂነት ቀዳሚውን ስፍራ ይዟል። 9.25 rating ነው የተሰጠው፣ በጣም ከፍተኛ ነው። በመከላከል በቀኝ ክንፍ ላይ ጆሹዋ ኪሚች፣ የመሀል ተከላካይ ፔፔ እና ጆናታን ታህ ተመርጠዋል። ያው ፔፔ ከፖርቹጋል፣ ጆናታን ታህ ደግሞ ከጀርመን እንደተመረጡ ይታወቃል። ከስፔን ማርክ ኩኩሬላ የግራ የመከላከል ስፍራው ላይ ተመርጧል። የመሀል ሜዳ ክፍል ሶስት ተጫዋቾች ኬቨን ደብሮይነ፣ ፔይ ሆይበርግ እና እንደዚሁ ማክስ ኢላስኒክ ተመርጠዋል። የማጥቃት ስፍራው ላይ የተመረጡት ደግሞ በርናርዶ ሲልቫ እና ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ከፖርቹጋል፣ ክራማሪች ደግሞ ከክሮኤሽያ ብሔራዊ ቡድን የተመረጡ የሳምንቱ ምርጥ 11 ናቸው። በርካቶች ግን በሁስኮርድ የሀሳብ መስጫ ሳጥን ላይ በርካታ ስሞች ይቀራሉ ብለው አንስተዋል። እናንተ የምታካተቱት ካለ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። እነኚህ የጀርመን የአውሮፓ ዋንጫ የየምድቡ ሁለተኛ ጨዋታዎች ከተደረጉ በኋላ በየሜዳ ክፍሉ ምርጥ ያላቸውን ሁስኮርድ ይፋ ያደረገው ነው። ኔይማር ጁኒየር በ September መጨረሻ ወደ ሜዳ እንደሚመለስ በይፋ ተናግሯል። ከክለቡም ጋር ለመጫወት መጓጓቱን የጠቀሰው ኔይማር በተለይም ባለፈው የውድድር ዓመት ሙሉ season ኑን በጉዳት ምክንያት እንዳልተመለከትነው ይታወቃል። ሌላኛው የዶርትመንድም የብራይተኑን ፓስካል ግሮዝን በማስፈረም ሂደት ላይ እጅጉን በጣም ተቃርቧል የተባለው ድርድሩ ቀጥሏል። በዶርትመንድና በብራይተን መካከል ተጫዋቹን አጥብቀው የሚፈልጉት ቦሩሲያ ዶርትመንዶች ግን የተባለውን ክፍያ ለመክፈል ከብራይተን ጋር ድርድሮችን ቀጥሏል የተባለው። ሌላኛው በበርካታ የአውሮፓ ታላላቅ ክለቦች እየተፈለገ የሚገኘው ፍሎሪያን ዊርትዝን በተመለከተ በክለቡ ባየር ሌቨርኩሰን በኩል 130 ሚሊዮን ዩሮ የዝውውር ሂሳብ ተለጥፎበታል። አሁን ከጀርመን ብሔራዊ ቡድን ጋር በአውሮፓ ዋንጫ እየተሳተፈ እንደሆነ ይታወቃል። ፍሎሪያን ዊርትዝ ይህ ተጫዋች ከኮሎኝ በ17 ዓመቱ ወደ ባየር ሌቨርኩሰን ሲመጣ 2000 ዩሮ ብቻ ነው ለዝውውር የወጣበት። አሁን እጅግ በጣም ተጋኗል ዋጋው ከመጣበት አንጻር ነው። ውድ ቤተሰቦቻችን፣ በ4 ዓመት ውስጥ ከ2000 ዩሮ ወደ 130 ሚሊዮን ዩሮ ነው የተቀየረው። እጅግ እጅግ በጣም አስደናቂ ነው። ተጫዋቹ በእርግጥ የሚገባው ይመስላል ካለው quality አንጻር። የጂሮናው ዳይሬክተር ኪኬ ካርሴላ አንድ ነገር አረጋግጠዋል። በፍጹም ዱቪክን መሸጥ አንፈልግም፣ ነገር ግን የውል ማፍረሻውን 40 ሚሊዮን ዩሮ ከተከፈለን አማራጭ የለንም፣ ለመሸጥ እንገደዳለን ብለዋል። ያው የዚህ ተጫዋች የውል ማፍረሻ 40 ሚሊዮን ዩሮ መሆኑን በዛውም አያይዘው ተናግረዋል። በርካታ የ9 ቁጥር አጥቂ ለሚፈልጉም ክለቦች ፍንጭ የሰጡ ይመስላል። ዱቪክን ግን በፍጹም የመሸጥ ፍላጎት የለንም ብለዋል። ተጫዋቹ በተጠናቀቀ የውድድር ዓመት በስፔን ላሊጋ 24 ግቦችን አስቆጥሮ የላሊጋው ከፍተኛ ግብ አስቆጣሪ ቢሆንም ለሀገሩ ዩክሬን እስካሁን ባረጋቸው ሁለት የአውሮፓ ዋንጫ ጨዋታዎች በጀርመን አንድም ኢላማውን የጠበቀ ሙከራ እንኳን ማድረግ አልቻለም። የፖርቹጋል ብሔራዊ ቡድን አሰልጣኝ ማርቲኔስ ክርስቲያኖ ጥሩ ጨዋታ ተጫውቷል፣ ከአጥቂ የሚጠበቅ ነገር ነው ያደረገው ብሏል። በተለይም ለብሩኖ ፈርናንዴስ ኳሷን assist ማድረጉ ከአንድ አጥቂ የሚጠበቅ ስራ ነው ብሏል። በርካቶች ክርስቲያኖ ሮናልዶ ይህችን ኳስ በራሱ መሞከር ነበረበት፣ ምክንያቱም አሁን እሱ እየተፎካከረ የሚገኘው በርካታ ግቦችን ማስቆጠርና በውድድሩም ላይ ግብ ያስፈልገዋል። ፖርቹጋል 2-0 እየመራች ነው። ስለሆነም ክርስቲያኖ ሮናልዶ ኳሱን ቢያባክነው እንኳን የሚያጣው ነገር የለም ብሔራዊ ቡድኑ። ብሩኖ ፈርናንዴዝም በዛን ያህል ደረጃ ላይቃወመው ይችላልና ኳሱን ራሱ መሞከር ነበረበት የሚሉ ተቃራኒ ሀሳቦች አሉ። በዛው ልክ ደግሞ ሮናልዶ ትክክለኛውን ስራ ሰርቷል ያሉት ውስጥ አንደኛው አሰልጣኝ ሮቤርቶ ማርቲኔዝ ነው። በዚች ኳስ ላይ በርካቶች እየተወያዩባት ነው። ሮናልዶ መሞከር ነበረበት በራሱ ወይንስ ለብሩኖ ማቀበሉ ትክክል ነው? የእናንተን አጋሩን። አሰልጣኝ ማርቲኔዝ ግን ትክክለኛውን ስራ ነው የሰራው ብለዋል። ሮናልዶን ካነሳን ከዚችኛው assist በኋላ ወደ 252 assist ኦች ከፍ እንዳለ ይታወቃል። በአጠቃላይ ለማድሪድ 120 assist ኦችን፣ ለዩናይትድ 57፣ ለፖርቹጋል ትላንት 36ኛው፣ ለዩቬንቱስ 20፣ ለአልናስር 15 እና ለቀድሞ ክለቡ ስፖርቲንግ ሊዝበን አራት assist ኦችን አድርጓል። ክርስቲያኖ ሮናልዶ ግን በአውሮፓ ዋንጫ እስካሁን ሲደረግ ማለት ነው በየምድቡ የነበሩት አንደኛና ሁለተኛ ጨዋታዎች ሲደረጉ የእሱን ያህል ሙከራ ያደረገ አንድም ተጫዋች የለም። ዘጠኝ ሙከራዎችን አድርጓል። እስካሁን አንድም ግብ ማስቆጠር ግን አልቀናውም። የትላንቷ ግን assist ቢያንስ ክርስቲያኖ ሮናልዶ በስድስቱም የአውሮፓ ዋንጫ ውድድሮች ላይ የግብ አስተዋጽኦ ማድረግ የቻለ በታሪክ ብቸኛው ተጫዋችም እንዲሆን አድርጎታል። በእርግጥ በታሪክም ብቸኛው ተጫዋች ነው ስድስተኛ የአውሮፓ ዋንጫ ሲሳተፍ ማለት ነው። ያው በክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ምክንያት የአውሮፓ እግር ኳስ ማህበር የጸጥታ አካላትን እንግዲህ በደንብ ሊያሰማራ መሆኑ ተጠቁሟል። የአውሮፓ እግር ኳስ ማህበር በቀጣይ በሚደረጉ የአውሮፓ ዋንጫ ውድድር ጨዋታ ላይ የጸጥታ ሁኔታ ሊያጠናክር መሆኑን አሳውቋል። የእግር ኳስ ማህበሩ የጸጥታ ሁኔታውን ለማጠናከርና የጸጥታ አካላትን ቁጥር ለመጨመር የወሰነው ሜዳ ውስጥ ፎቶ ለመነሳት ጥሰው የሚገቡ ተመልካቾችን ለመቆጣጠር መሆኑ ተገልጿል። ዩኤፋ ይህንን ውሳኔ ያሳለፈውም በተለይም በፖርቹጋል እና በቱርክ ጨዋታ ወቅት ሰባት ደጋፊዎች ክርስቲያኖ ሮናልዶን ኢላማ በማድረግ ሜዳ ውስጥ ጥሰው መግባታቸውን ተከትሎ ነው። ዩኤፋ የስቴዲየምና ሜዳ እንዲሁም ሌሎች ቦታዎች ደህንነት ቅድሚያ የሚሰጠው ጉዳይ ነው ያለው የዩኤፋ በመግለጫውም ሜዳን ጥሶ መግባት ስቴዲየም እገዳን እንደዚሁም የወንጀል ክስ ያስከትላል ብሏል። በፖርቹጋልና በቱርክ ጨዋታ እንዳልናችሁም ሮናልዶ ግብ ባያስቆጥርም እሱን ያሉ ግን ሜዳ እየገቡ ጨዋታው በተደጋጋሚ ሲቋረጥ እንደነበረ ይታወቃልና ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ያሉ ደጋፊዎች ምክንያት የዩኤፋ አዲስ ሕግና እንደዚሁም ደግሞ በጥበቃው ላይ የጥበቃ ቁጥርን ለመጨመርም ወይም የጸጥታ አካላትን ለመጨመር ወስኗል። ክርስቲያኖ ሮናልዶ አነጋጋሪ ነበረ በፖርቹጋል እና በቱርክ ጨዋታ ላይ። በዛው የሊዮኔል አንድሬስ ሜሲን መረጃ ለማድረስ ያክል የዓለማችን ምርጡ ኮከብ፣ የ8 ጊዜ ባላንዶር አሸናፊ፣ የአውሮፓ ሻምፒዮንስ ሊግ አሸናፊ፣ የሊግ በተሳተፈባቸው በፍራንስ ሊግ እና በስፔን ላሊጋ ባለክብር እንደሆነ ይታወቃል። የዓለም ዋንጫና ኮፓ አሜሪካንን አሸንፏል። ይህ ተጫዋች ታዲያ ሊዮኔል አንድሬስ ሜሲ 37 ዓመት ሊሞላው ሰዓታት ብቻ ቀርቶታል። በሊዮኔል አንድሬስ ሜሲ 37ኛ ዓመትን ምክንያት በማድረግ ተጨማሪ ስፖርታዊ መረጃዎቻችንን በቀጣይ ስፖርት ክፍለ ጊዜያችን በስፋት ይዘን የምንመለስ ይሆናል። ወደ ዝውውር መረጃችን እንመለስ። ቦሩሲያ ዶርትመንድ ሴሪዩ ጉራሴን እንደሚያስፈርሙት በጣም እርግጠኛ ሆኗል ነው የተባለው። በተለይም በርካታ ፈላጊዎች ቢኖሩም በቦሩሲያ ዶርትመንድ ያክል ተጫዋቹን ያነጋገር ወይም አጥብቆ የሰራ ክለብ የለም። በዚህም ቦሩሲያ ዶርትመንዶች አሁንም ተጫዋቹን እንደሚያገኙት እርግጠኞች ናቸው። የውል ማፍረሻውንና እንደዚሁም ደግሞ ተጫዋቹን ሳምንታዊ ደሞዝ በቀጣይ በቦሩሲያ ዶርትመንድ በኩል ድርድሩ የሚደረግበት ቁልፍ ጉዳዮች ናቸው ተብሏል። የባየር ሙኒኩ ተጫዋች ጆሹዋ ኪሚችም በሚቀጥለው 2025 የውድድር ዓመት መጨረሻ ላይ በነፃ ዝውውር ክለቡን እንደሚለቅ ተረጋግጧል። ሆኖም ግን ባየር ሙኒኮች ይሄንን ነገር ስላወቁ ወይም ኮንትራቱን ሳያድስ በሚቀጥለው ክረምት በነፃ እንደሚለቅ ስላወቁ ቢያንስ በዚህ ክረምት ከ29 ዓመቱ አማካይ ስፍራ ተጫዋች ትንሽ ገንዘብም ቢሆን አግኝተው መሸጥን ወስኗል የተባለው እስከ 20 ሚሊዮን ዩሮ ለዝውውር የቀረበ ነው። የትኞቹ ክለቦች ከጆሹዋ ኪሚች ጋር እየሰሩ ነው የሚለውን ደግሞ በዝውውሩ በየክለቦቹ መረጃ እንመለስበታለን። በአሜሪካ አዘጋጅነትም እየተካሄደ የሚገኘው የ2024 ኮፓ አሜሪካ ውድድር በበርካታ አርጀንቲናን አሰልጣኞች ተሳታፊ ብሔራዊ ቡድኖች ይመራሉ። ያው በአውሮፓ ዋንጫ የጣሊያን ዜግነት ያላቸው አሰልጣኞች ይበረክታሉ። በኮፓ አሜሪካው ደግሞ የአርጀንቲና ነው። በኮፓ አሜሪካ ውድድር ከሚሳተፉ 16 ብሔራዊ ቡድኖች ውስጥ ሰባት ብሔራዊ ቡድኖች የሚመሩት በአርጀንቲናውያን አሰልጣኝ ናቸው። አርጀንቲና አሰልጣኝ ከሚመራቸው ብሔራዊ ቡድኖች መካከል አርጀንቲናን ጨምሮ በአሰልጣኝ ማርሴሎ ቤልሳ የምትመራው ዩራጋይ በቀዳሚነት ይጠቀሳሉ። በተጨማሪም ኮሎምቢያ ኔስቶር ሎሬንዝ፣ ቬኔዙዌላ ፈርናንዶ ባቲስታ፣ ቺሊ ሪካርዶ ጋሬካ፣ ፓራጓይ ዳንኤል ጋኔሮ እንዲሁም ኮስታሪካ ጉስታቮ አልፋሮን በአርጀንቲናውያን የዘር ሀረግ ያላቸው ወይም በአርጀንቲናውያን አሰልጣኝ የሚሰለጥኑ ብሔራዊ ቡድን ናቸው። ሊዮኔል ስካሎኒ ደግሞ የራሷ የአርጀንቲና ብሔራዊ ቡድን አሰልጣኝ የሆነ አርጀንቲና ተጫዋች እንደሆነ ይታወቃል። በቀድሞም ሕይወቱ እንደዚሁም በዜግነትም አርጀንቲናዊ ነው። ዛሬ ጄሚ ካራገር እጅግ በጣም አነጋጋሪ ሀሳብ አጋርቷል። ግን አንድ ምስል እየተመለከትኩኝ ነበረ። ጄሚ ካራገር እና ክርስቲያኖ ሮናልዶ በፍጹም የሚዋደዱ ሰዎች አይደሉም። ይሄንን በአንድ ጨዋታ ላይ፣ በተለይም በማንቸስተር ዩናይትድ ጨዋታ ላይ የስካይ ስፖርት እንግዲህ መረጃዎችን ሊያጠናክር ስቴዲየም ተገኝቶ ነበረ። ሮናልዶ የስካይ ስፖርት ሁሉንም host ኦች ወይም አዘጋጆች ሲጨብጥ ጄሚ ካራገርን አልጨበጠውም ነበረ። ታዲያ ጄሚ ካራገር ዛሬ ከስካይ ስፖርት ጋር በነበረው ቆይታ የአውሮፓ ዋንጫ ላይም ፖርቹጋል ከጥሎ ማለፉ ትሰናበታለች። የእሷ መሰናበት ብቻ ሳይሆን ይላል ጄሚ ካራገር፣ ክርስቲያኖ ሮናልዶ ያለምንም ግብ ከውድድሩ ይሰናበታል ብሏል። ስንቶቻችሁ የጄሚ ካራገርን ሀሳብ ትጋራላችሁ? ወይም ሮናልዶ ግብ ሳያገባ ከአውሮፓ ዋንጫ ይወጣል ወይ? Plus የፖርቹጋል ብሔራዊ ቡድን ከጥሎ ማለፉ ላታልፍ የምትችልበት አቅም ላይ ነችው ያለችው? የእናንተን አጋሩ። ጄሚ ካራገር ግን ፖርቹጋል በጥሎ ማለፉ ትወድቃለች፣ ሮናልዶም ያለ ግብ ይሰናበታል ብሏል። ዛሬ ልብ የሚነካው መልእክት የፖል ላቤሌ ፖግባ ነበረ። ከዚህ በኋላ ፖል ላቤሌ ፖግባን እንዳትጠብቁት ብሏል። ዳግም ወደ እግር ኳስ የሚመለስ አይመስልም። የ4 ዓመት ቅጣት እንደተጣለበት ይታወቃል። በአበረታች ንጥረ ነገር ጋር በተያያዘ ፖል ላቤሌ ፖግባ የእግር ኳስ ሕይወቱ አስተያየት የሰጠ ሲሆን ከዚህ በፊት የነበሩኝን ነገሮች ሁሉ አብቅተዋል፣ አሁን አብቅቶልኛል። የድሮ ፖል ላቤሌ ፖግባ ድጋሜ አያንሰራራም ሲል ተደምጧል። በርካቶች ለእግር ኳስ ሕይወቱ መበላሸት ከጆዜ ሞሪኒዮ ጋር በማንቸስተር ዩናይትድ ሳለ የገባው ሰጣ ገባ፣ በተለይም ለአቋም መውረዱ ከዩናይትድ ለመሰናበቱና በእንደዚህ አይነት የእግር ኳስ ሕይወት ውስጥ ለማለፉ ምክንያት ነው ይላሉ። ተጫዋቹ ግን ምንም ጥያቄ የለውም፣ የዓለም ዋንጫ አሸናፊ፣ ረጃጅም ኳሶቹ በጣም አስደናቂና በእግር ኳስ ውስጥ ልንመለከታቸው ከምንጓጓላቸው ተጫዋቾች አንደኛው እንደነበረ እናስታውሳለን። ከዚህ በኋላ ግን እንዳትጠብቁኝ ብሏል። እዛው ደግሞ በፈረንሳይ ቆይተን ማለት ነው፣ የፖል ላቤሌ ፖግባን ፈረንሳይ ነው። የፈረንሳይ ዜግነት ያለው በሪያል ማድሪድ በርካታ ገድሎችን የፈጸመው ዚነዲን ያዚን ዚዳን ዛሬ ልደቱ ነው። አንድ ባላንዶር፣ አንድ የዓለም ዋንጫ፣ ሶስት ጊዜ የዓለም ዋንጫም ግቦችንም አስቆጥሯል። ሶስት በዓለም ዋንጫ ፍጻሜ ጨዋታዎች ላይ ግብ አስቆጥሯል። ሶስት የአውሮፓ ዋንጫዎችን ማሳካት ችሏል፣ በአሰልጣኝነት ማለት ነው። አንድ ጊዜ ደግሞ የብራዚል ብሔራዊ ቡድን ላይ እጅግ በጣም አስደናቂ ግብ አስቆጥሮም በጣም ተደንቃለት ነበረ። የዓለማችን የአማካይ ስፍራ ምርጥ ቢባል አይጋነንም። ዚነዲን ያዚን ዚዳን ዛሬ ልደቱ ነው። ለዚነዲን ያዚን ዚዳን አድናቂዎች በቀጣይ ክለቦችን እንግዲህ የመያዝ አማራጭ በርካቶች ጋር ስሙ ሲያያዝ ነበር። ግን ዚነዲን ያዚን ዚዳን የእናንተን ክለብ የምትደግፉትን ቢያሰለጥን ስንቶቻችሁ ትመኛላችሁ? በዛው መልከታችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንሻገር። አንጌለ ፖስቴኮግሉ ስለ ራዱ ድራጉሲን ሀሳባቸውን አጋርተዋል። ባለፈው ክረምት ነበር ያመጡት። 22 ዓመቱ ነው ይላሉ አንጌለ ፖስቴኮግሉ። በ22 ዓመቱ እንደዚህ አይነት ጥራት ያለው ተጫዋች የቡድን አካል በመሆኑ በጣም ደስተኛ ነኝ። በጣም ደስ የሚለው ነገር ከቶተንሃም ሆትስፐርስ ጋር ለመስራት ልዩ ፍላጎት ያለው ተጫዋች ነው። ከእሱ ጋር ለመስራት ቸኩያለሁ ብለዋል። በቀጣዩም season በጣም የሚያስደንቅ quality ም አለው ብለዋል። አሁን ከብሔራዊ ቡድን ጋር በጀርመን የአውሮፓ ዋንጫ ይገኛል። ግብም እንዳስቆጠረ ይታወቃል። አስቶን ቪላዎች የሕክምና ምርመራውን እንዲያደርግ ሮዝ ባርክሌን እየጠበቁ ይገኛሉ። ያው ከሉተን ታውን በ5 ሚሊዮን ዩሮ እንደተስማሙ ይታወቃል። በቀጣይ ሕክምና ምርመራውን ካደረገ በኋላ በይፋ ተጫዋቹን እንደሚያስተዋውቁት አረጋግጠዋል። ሌላኛው አስቶን ቪላዎች ተጫዋች ማስፈረማቸው እንደዚሁ ይፋ አድርገዋል። አስቶን ቪላ ሉዊስ ዱቢን ከኤቨርተን አስፈርመውታል። ያው ከኤቨርተን ሲያመጡት ይህን ተጫዋች በተቃራኒው ደግሞ ቲሚር ጎባን ወደ ኤቨርተን እንዳመራ ይታወቃል። ሁለቱም ዝውውሮች ግን በገንዘብ የተካሄዱ እንጂ በተጫዋች ቅይር የተካሄዱ ዝውውሮች አይደሉም። ኤመርሰን ሮያል ያው ቶትንሃምን በዚህ ክረምት ይለቃል ተብሎ ይጠበቃል። ስሙ በስፋት ከኤሲ ሚላን ጋር እየተያዘ ነው። በዚህ ጉዳይ ላይ እጅግ በጣም ደስተኛ መሆኑን ጠቅሷል። በተለይም በሚላን መፈለጌ በጣም አስደስቶኛል። ሚላን ትልቅ ክለብ ነው። ከእንደዚህ አይነት ትልቅ ክለብ ፍላጎት ለእኔ ስላላቸው በጣም ደስ ብሎኛል። በቀጣይ የሚፈጠረውን እናያለን ብሏል። ያው ክለቡ ቶትናም በዚህ ክረምት ሊለቃቸው ከሚፈልጋቸው ተጫዋቾች እና የአንጌል ፖስቴኮግሉ ቀጣይ እቅድ አይደለም ከተባሉ ተጫዋቾች አንደኛው ኤመርሰን ሮያል እንደነበረ ይታወቃልና ቀጣይ መዳረሻው ኤሲ ሚላን ይሆናል ተብሎ ነው የሚጠበቀው። ያን ማትሰን በቼልሲ በኩል ፍቃድ ከተሰጠው በኋላ በኔዘርላንድ ሆኖ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የ6 ዓመቱ ሊጠብቀዋል በአዲሱ ክለቡ አስቶን ቪላ 5 ዓመት ሲደመር አንድ ዓመት ተጨማሪ ማለት ነው። ቼልሲዎችም 37.5 ሚሊዮን ፓውንዱን እንደሚያገኙት እንደተረጋገጠም ፋብሪዚዮ ሮማኖ ተጫዋቹ ሕክምና በስኬት መጠናቀቁን አያይዞ ገልጿል። የማንቸስተር ሲቲን ቅሌቶች በማህበራዊ ትስስር ገጽ አጋልጣለሁ ብሏል። ከእግር ኳስ ነክ ጋር የተለያዩ መረጃዎችን ጠልፎ የሚያወጣው ሩሂንቶፕ የማንቸስተር ሲቲ Financial Fair Play ሕግ እንደጣሱ የሚያሳይ ኢሜይልና ዶክመንቶችን ለሕዝብ በማህበራዊ ትስስር ገጽ ይፋ አደርጋለሁ ብለዋል። ባለስልጣኖች ይህን ድርጊት እንደ ወንጀል አድርገው እንደሚያዩት ያምናሉ። ስለሆነም ፖርቹጋል በዚህ ግለሰብ ላይ ማለት ነው መረጃን ይዘው ወጥታለች። ግለሰቡ የማንቸስተር ሲቲ ወይም ደግሞ በማንቸስተር ሲቲ ሚስጥር የተባሉ እነኚህ ማንቸስተር ሲቲን ከእግር ኳስ ሊያሰናብቱ ይችላሉ የተባሉትን የ115 ክሶችን ሁኔታ በማህበራዊ ትስስር ገጽ ላይ የሚያጋራ ከሆነ 4 ዓመት እስር ይጠብቃል ብለዋለች። ስለሆነም በምን አይነት መንገድ ይህንን መረጃውን ይፋ ያደርጋል ተብሎ ይጠበቃል። ይህ ሰው እጅግ በጣም አነጋጋሪ ነው። ሲቲን ለከባድ ቅጣት ያበቃው ሰው እንደሆነ ይታወቃል። ፖርቹጋል የ4 ዓመት እስር ይጠብቃል ብለዋለች። ከዚህ በፊት በቁጥጥር ስር አውለው ፖርቹጋል ማለት ነው በነፃ እንደለቀቀችው ይታወቃል፣ ድጋሜ እንዳያደርግ። ነገር ግን አሁን ላይ በአዲስ በወጣው መረጃ ይህንን ለሕዝብ ይፋ አደርጋለሁ ብሏል። ከዚህ በፊት ለጀርመንና ለፈረንሳይ እግር ኳስ ማህበር ይህንን ነገር አሳይቶ እንደነበረ መረጃዎች ወጥቷል። ሲቲ በቀጣይ ይህን መረጃ እንግዲህ ለቅጣት ለከፈተበት አካል ይፋ የሚያደርግ ከሆነ ሲቲ ከቅጣት አይተርፍም እየተባለ ነው። እጅግ በጣም አነጋጋሪ መረጃ ነበረ። የ19 ዓመቱ ኦማሪ ኬልማን ከቪላ ቼልሲን በ19 ሚሊዮን ዩሮ በይፋ ተቀላቅሏል። ተጫዋቹ በሰማዮቹ ቤት እስከ 2030 እና ተጨማሪ አንድ ዓመት አማራጭ ያለው ውል ነው የፈረመው። በዛው ልክ ደግሞ ሌላ ወጣት ተጫዋች ለማስፈረም ጥረት እያደረጉ ነው። ቼልሲ የሆፈንሄሙን አጥቂ ማክሲሚላን ቢየርን ለማስፈረም ይፋዊ ጥያቄ በዛሬው ዕለት አቅርበዋል። ተጫዋቹ 27.4 ሚሊዮን ዩሮ የውል ማፍረሻው እንደሆነም ቢልድ በዘገባው ይዞት ወጥቷል። ቼልሲ ሌላኛውን የሆፈንሄምን አጥቂ እያሰሰው ነው ማለት ነው። ከማንቸስተር ዩናይትድ ጋር እንደዚሁም ከአስቶን ቪላም ጭምር ተጫዋች ለማስፈረም፣ ከማንቸስተር ዩናይትድ ጋር ደግሞ ጆናታን ዴቪዝን በማስፈረም ሂደት ላይ ፉክክር ውስጥ እንዳለ ይታወቃል። ሌላ ቼልሲዎች በተለይም በማይክል ኦሊሴ ሙከራ አለመሳካቱን ተከትሎ አይናቸውን አሁን ወደ ኒኮ ዊሊያምስ መመለሳቸውን በርካታ ለቼልሲ ቅርብ የሆኑ ምንጮች አረጋግጧል። ቼልሲዎች ስማቸው ከዚህ ተጫዋች ጋር እንደ ሌሎቹም ክለቦች ባይሆን ተያይዞ ነበረ። ግን አሁን የኦሊሴ ዝውውር ስላከተመለት በሙሉ ልባቸው የአትሌቲኮ ቢልባኦንና የስፔን ብሔራዊ ቡድን የቀኝ እግር ተጫዋች ግን በግራ ኮሪደር ላይ ሲጫወት በጣም አስደናቂ በ8 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው ኒኮ ዊሊያምስ። በአርሰናል ይፈለጋል፣ በሊቨርፑልም ጭምር ቼልሲዎች ወደዚህ ዝውውር በይፋ መግባታቸውን የተረጋገጠው። ሌላኛው ሊቨርፑል በዚህ ክረምት ኮማኒ ኬለርን ማንኛውም የሚፈልግ ክለብ ካለ 40 ሚሊዮን ዩሮ ሊከፍል ይገባል ብሏል። ሚረር ስፖርት ይህንን መረጃ ሊቨርፑል ይፋ ካረጉ በኋላ ግን የዚህ ግብ ጠባቂ ፈላጊዎች ተቀዛቅዘዋል ነው የተባለው። ሊቨርፑል ተጫዋቹን መሸጥ አይፈልግም። ተጫዋቹ ደግሞ ቋሚ ሆኖ መጫወት ይፈልጋል። በዚህ ምክንያት ሊቨርፑል ለመልቀቅ ፍላጎት እንዳለው ይታወቃልና ይህን ያወቁት ሊቨርፑሎች ከ40 ሚሊዮን ዩሮ በታች ተጫዋቹን አንለቀውም ማለታቸው ፈላጊዎችን ቀንሶባቸዋል። ሌላኛው የሊቨርፑል ታዳጊ ተጫዋች ነው ታይለር ሞርተን ለማስፈረም በርካታ ክለቦች እሽቅድድም ውስጥ ገብተዋል። አርቢ ሌፕዚግ ዋነኛው ነው። ከአርቢ ሌፕዚግ በተጨማሪም ይህን ተጫዋች ሴቪያ፣ ፌኖርድ፣ ፍራንክፈርት እና ሌሎች የፕሪሚየር ሊግ ክለቦች በተለይም በሻምፒዮንሺፕ ዋነኛ ፈላጊ ናቸው ተብሏል። እስካሁን ሊቨርፑል በተጫዋቹ ላይ የወሰነው ውሳኔ ባይኖርም በእግር ኳስ ላይ ጥናት የሚያደርገው CIES ግን በታይለር ሞርተን ላይ አንድ ጥናትን ይፋ አድርጓል። ታይለር ሞርተን በዓለማችን ላይ ካሉ በሱ ዕድሜ ከሚጠቀሱ ተጫዋቾች ውስጥ ማለት ነው ሶስተኛ ደረጃ ላይ አስቀምጦታል። ኳስን በጫና ውስጥ ይዞ መቆየት በሚል ማለት ነው። በዓለም አቀፍ ደረጃ ሁለት ታዳጊዎች ብቻ ናቸው ከታይለር ሞርተን የሚሻሉት በጫና ውስጥ ኳስን ይዞ መቆየት ማለት ነው። የባርሴሎናው ጋቪ እና የፒኤስጂው ዛየር ኤምሪ ናቸው። ይህ ሶስተኛው ተጫዋች ታዲያ በእሱ ዕድሜ ካሉት ውስጥ ማለት ነው ሶስተኛው ተጫዋች በበርካታ ክለቦች ይፈለጋል። የሊቨርፑል ምላሽ ይጠበቃል። ግን እስካሁን ተጫዋቹን በመሸጥ ላይ ፍላጎት የላቸውም። ምናልባት ሊቨርፑሎች ልክ እንደ ካቻምናው ሁሉ ይህን ተጫዋች በውሰት ሊለቁት ብቻ የሚችሉበት አማራጭ ነው ያለው። ለአሮን ዋን ቢሳካ በጋላታሳራይ የቀረበው 10 ሚሊዮን ዩሮ በዩናይትድ እስካሁን ተቀባይነት አላገኘም ነው የተባለው። ማንቸስተር ዩናይትዶች ለአሮን ዋን ቢሳካ ከ15 ሚሊዮን ዩሮ በላይ ይፈልጋሉ ነው የተባለው። ግን ከወደ ቱርክ የሚወጡ ምንጮች ለአሮን ዋን ቢሳካ በጋላታሳራይ በኩል በቃል ደረጃ የቀረበው የዝውውር ሂሳብ 10 ሚሊዮን ዩሮ ነው ተብሏል። አሮን ዋን ቢሳካ ቀጣይ መዳረሻውም ጋላታሳራይ ይሆናል ተብሎ ነው የሚጠበቀው። በተለይም በሁለቱ ክለቦች መካከል ስምምነቱ የሚፈጸም ከሆነ። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ሩድ ቫን ኒስተልሮይ በአሰልጣኝ ኤሪክ ቴን ሃግ አሰልጣኝ ቡድን ውስጥ እንዲካተት ጥያቄ ቀርቦለታል። በዛሬው ዕለት ኔዘርላንዳዊ የቀድሞ የፊት መስመር ተጫዋች ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ቤት 219 ጨዋታ አድርጎ 150 ግቦችን ካስቆጠረ በኋላ ነበረ ወደ ሪያል ማድሪድ ያመራው። ሩድ ቫን ኒስተልሮይ በተጨማሪም ከቪንሴንቴ ኮምፓኒ ጋር የተለያየው በርንሌ በኃላፊነት ለመረከም በእጩነት የቀረበው አሰልጣኝ መካከል አንዱ መሆኑን ሰሞኑን በመረጃችን አድርሰናችሁ ነበር። አሁን ደግሞ ማንቸስተር ዩናይትድ ቤት በተለይም ደግሞ የኤሪክ ቴንሃግ ምክትል አሰልጣኝ እንዲሆን በራትክሊፍ ሰዎች ተመርጧል። በቀጣይ የእሱ ምላሽ ይጠበቃል። ምናልባትም በሚቀጥለው አንድ ሳምንት ውስጥ ምላሹን ያሳውቃል ተብሎ ነው የሚጠበቀው። ከራሽፎርድ ጋር በተያያዘ በተለይም ዘ ሰን አንድ መረጃን ይዞ ወጥቷል። ከራሽፎርድ የቅርብ ምንጮች ያገኙት ባለው መረጃ መሰረት ራሽፎርድ የእንግሊዝ የመጀመሪያው 33 ተጫዋች ዝርዝር ውስጥ አለመግባቱ በጣም እንዳስደነገጠው ነው በመረጃው ይዞት የወጣው። ተጫዋቹ በእንግሊዝ ብሔራዊ ቡድን ውስጥ ለመጨረሻው እጩነት እንኳን ባይቀርብ ቢያንስ 33 እጩ ውስጥ አለመካተቱ በጣም አስደንቆታል ወይም ደግሞ አስደንግጦታል ነው የተባለው። ራሽፎርድ በዩናይትድ ቤትም ኤሪክ ቴንሃግ በመቆየቱ በጣም ደስተኛ መሆኑን ጠቅሷል። ሌላኛው ማርከስ ራሽፎርድ ቴንሃግ የሚያውቀው ትልቅ ነገር እሱ እንዳለው አውቆ እንደዚሁም ደግሞ ለሚሰጠው እድል ምስጋናውን አቅርቦ በቴንሃግ more እንደሚተማመን ነው የገለጸውና በዚህ ምክንያት በተለይም ደግሞ ኤሪክ ቴንሃግ ከማንቸስተር ዩናይትድ ቢለቁ ኖሮ እሱም እንደሚሰናበት ያምን ነበርና ሌሎች ክለቦችን ግን መቀላቀል አይፈልግም። አሁንም የራሽፎርድ ዋነኛ ፍላጎት በዩናይትድ መቀጠል ነውና እድል የሰጡትን በእሱ አቅም የሚተማመኑትን ኤሪክ ቴንሃግን ለማስደሰት እንደሚሰራ ገልጾ እሳቸውን በዩናይትድ መቆየታቸው ለእሱ ትልቅ ዋስትና እንደሰጠው ጠቁሟል። ስለሆነም ራሽፎርድ በሚቀጥለው የውድድር ዓመት ታዩኛላችሁ በደንብ ብሏል። በርካታ የዩናይትድ ደጋፊዎች በወቅቱ የማንቸስተር ዩናይትድ ዝውውር ላይ ደስተኞች አይደሉም እየተባለ ነው። በተለይም የዩናይትድ ደጋፊዎች በተለያዩ ማህበራዊ ትስስር ገጾች ላይ ከሚያጋሩት መልእክት አንጻር ማለት ነው። በተለይም የዩናይትድ ደጋፊዎች ክለቡ አሁንም የነቃ ተሳትፎን በዝውውር መስኮት ላይ አላደረገም በሚሉና እንደዚሁም ስማቸው የሚያያዙ ተጫዋቾች በሙሉ አንገብጋቢ አይደሉም በሚል ነው።
አንድ የሀሳብ መስጫ ሳጥናችን ላይም ዩናይትድ ከ9 ቁጥር በላይ ብዙ ችግር ያለበት ክለብ ነውና ሌሎች ቦታዎች ላይም ትኩረት ማድረግ አለበት ሲል ነበረ። ካስታወሳችሁ እንደ ኤሪክ ካንቶና ያለን ተጫዋች ካመጣ በኋላ ማንቸስተር ዩናይትድ ለ26 ዓመት የሊጉን ዋንጫ አላነሳም ነበርና ከካንቶና በኋላ ግን በ5 ዓመት አራት የፕሪሚየር ሊግ ዋንጫ አንስቶ ነበርና ዩናይትድ እንደዚህ አይነት አብዮተኛን ተጫዋች ይፈልጋል እያሉ ነው በርካታ የዩናይትድ ደጋፊዎች። በዩናይትድ ዝውውር ለጊዜው ደስተኛ አይደሉም እየተባለ ነው። ኤሪክ ካንቶና ግን በዩናይትድ ብቻ አይደለም ይህን ገድል የፈጸመው። ሊድስ ዩናይትድ ለ18 ዓመት ፕሪሚየር ሊግን አላሸነፈም ነበረ። ኤሪክ ካንቶና በቀጥታ እንዲያሸንፉ አድርጓቸዋል። ኦሎምፒክ ዴ ማርሴ ለ16 ዓመት ሊግ አንድን አይቶ አያውቅም ነበረ። ኤሪክ ካንቶና በመጣ በመጀመሪያ ዓመቱ ነበር ማርሴን ባለክብር ያደረገው። በትልቁ የምናውቀው ግን 26 ዓመት የዋንጫ ጥማት ላይ የነበረውን ዩናይትድን በ5 ዓመት ውስጥ አራት የፕሪሚየር ሊግ ዋንጫ ሲያነሳ ቁልፉ ተጫዋች እንደነበረ ይታወቃልና አብዮታዊ ዝውውር እንጠብቃለን ልክ እንደ ኤሪክ ካንቶና አይነት ዝውውር እያሉ ነው የማንቸስተር ዩናይትድ ደጋፊዎች በተለያዩ ማህበራዊ ትስስር ገጽ ላይ። አርሰናልን ጋር በተያያዘ አርሰናል ለ23 ዓመቱ ኔዘርላንዳዊ የፌኖርድ ተከላካይ ፍላጎት አለው ተብሏል። በተለይም ሉትሻሬል ጊርታይድ ይባላል። ይህ ተከላካይ በይፋም የዝውውር ጥያቄ ለማቅረብ እቅድ ይዘዋል ነው የተባለው። እስካሁን ግን ተጫዋቹን በመልቀቅ ዙሪያ ላይ ፌኖርድ ያሉት ነገር የለም ተብሏል። ኪሚች በ20 ሚሊዮን ዩሮ አካባቢ እንግዲህ በይፋ በዚህ ክረምት ባየር ሙኒክ ይለቃል ተብሎ ይጠበቃል። አርሰናል እስከ 16 ሚሊዮን ዩሮ ለመክፈል ፍላጎት አለው። ከምንም በላይ እንኳን በተለይም በባየር ሙኒክ በኩል ይህ 20 ሚሊዮን ዩሮ ቅናሽ የማይደረግም እንኳን ቢሆንና አርሰናል የመክፈል ፍላጎት ቢኖረው እንኳን ዋነኛ ችግሩ ለ29 ዓመቱ የአማካይ ስፍራ ተጫዋች የሚከፈለው ሳምንታዊ ደሞዝ ለአርሰናል በጣም አሳሳቢ ሆኗል ተብሏል። አርሰናል ተጫዋቹን ይፈልጋል። በቀጣይ አርሰናል ከተጫዋቹ ጋርና ከወኪሉ ጋር ድርድር ያደርጋል ተብሎ የሚጠበቀው በተለይም ሳምንታዊ ደሞዙ ላይ ማሻሻያ እንዲያደርግላቸው ነው ተብሏል። ኪሚች ከጀርመን ብሔራዊ ቡድን ጋር በአውሮፓ ዋንጫ ይገኛል። በባየር ሙኒክ አንድ ዓመት ይቀረዋል። ቀደም ብለን እንዳልናቸው ሙኒክ በነፃ ላለማጣት ሲል እስከ 20 ሚሊዮን ዩሮ በዚህ ክረምት ተጫዋቹን ለመልቀቅ ፈቃደኛ ነው ተብሏል። ኪሚችም ሊቀላቀላቸው ከሚፈልግ ክለቦች ውስጥ በፕሪሚየር ሊግ ሲቲ፣ ሊቨርፑል፣ አርሰናል ዋነኛ ተጠቃሽ ናቸው ተብሏል። ከስፔን ላሊጋ ባርሴሎናን መርጧል ነው የተባለው። በቀጣይ ተጫዋቹ መዳረሻው ይታወቃል። ስካይ ጀርመኒ ነው መረጃውን ይዞት የወጣው። ሌላ አርሰናል በዚህ ሰዓት በተለይም ፔድሮ ኔቶና ኒኮ ዊሊያምስ ላይ የክረምት ዝውውር መስኮት ከፊት ያስቀመጣቸው ተጫዋቾች ናቸው ተብሏል። ከሁለት አንዱን ማስፈረም ላይ አጥብቆ እየሰራ ነው ተብሏል። ግን ለአርሰናል ምናልባት መፍትሄ ሊሆን የሚችለው እንደ በርካቶች ምልከታ ከሆነ ቲም ኒውስም ጭምር ይዞት በወጣው መረጃ መሰረት ፔድሮ ኔቶ ለአርሰናል በዚህ ሰዓት ምናልባትም ከቦታ አንጻር ወሳኙ ሰው እያለ ነው። እናም አርሰናል በዚህ ክረምት ሁለቱን ተጫዋቾች በማምጣት ሂደት ላይ እየሰራ ነው ተብሏል። አርሰናል አንድ ተጫዋችን ለማጣት ተቃርቧል። ያው ሪስ ኔልሰንን ማለት ነው። በተለይ ማይክል ኦሊሴ ወደ ባየር ሙኒክ እንደሚያመራ ከተረጋገጠ በኋላ የክሪስታል ፓላስ ቁጥር አንድ ኢላማ ሆኗል። የአርሰናሉ የክንፍ መስመር ተጫዋች ሪስ ኔልሰን መድፈኞቹ ባለተሰጥኦን ቢያንስ 20 ሚሊዮን ዩሮ ይፈልጉበታል። ሆኖም ክሪስታል ፓላስ ከሌሎች የፕሪሚየር ሊግ ክለቦች ፉክክር ሊገጥመውም ይችላል ተብሏል። አርሰናል ዋጋውን ከፍ ሊያደርግበት የሚችል አማራጭ አለ። ዌስትሃም፣ ወልቭስ፣ ፉላም ጨምሮ አሁን ደግሞ ክሪስታል ፓላስ የሪስ ኔልሰን ዋነኛ ፈላጊ እንደሆኑ ይታወቃል። ዛሬም ሌላኛው ልደት አክባሪው የ48 ዓመት አንጋፋ የሆነው ፓትሪክ ቪዬራ ነው። በአርሰናል ቤት ብዙ ነገር ነው። Invincible ዋንጫ ሲገኝ ቁልፉ ሰው ነበረ። 620 ጨዋታዎችን አድርጓል። 56 ግብ አለው። 52 assist አለው። ለእሱ የእግር ኳስ ሕይወት ፕሪሚየር ሊግ ብቻ አይደለም ውድ ቤተሰቦቻችን፣ በጣሊያን ሴሪኤ አምስት ዋንጫዎችን አንስቷል። በፕሪሚየር ሊግ አምስት ኤፍኤ ካፕ እና ሶስት ፕሪሚየር ሊግ ዋንጫን ከአርሰናል ጋር፣ የዓለም ክለቦች ዋንጫን 1998፣ ኮንፌዴሬሽን ካፕን አንዴ፣ ዩሮን 2000 ከፈረንሳይ ጋር አንድ ያሳክቷል። ሻምፒዮንስ ሊግን አንድ ጊዜ ማሳካት ችሏል። ኮፓ ኢታሊያን ደግሞ አንድ ጊዜ አሳክቷል። ያው በርካቶች ይህንን ሰው ፓትሪክ ቪዬራን የምናውቀው በአርሰናል እግር ኳስ ውስጥ ነው። ግን በርካታ ገድሎችን የአውሮፓ ሻምፒዮንስ ሊግን ጨምሮ ማለት ነው በጣሊያን ቆይታ ያሳካ ነበር። የአርሰናሉ legend ፓትሪክ ቪዬራ ዛሬ ላይ 48 ዓመት ሞልቶታል። ሌላኛው ዛሬ የወጣው አንድ መረጃ ዚንቼንኮ በእግር ኳስ ስለደረሰበት ደረጃና ስለደረሰበት ፈተና የሚያጠነጥን አዲስ መጽሐፍ በዛሬው ዕለት አስመርቋል። እጅግ አነጋጋሪ ነገሮችን ያካተተ መጽሐፍ ነው ተብሏል። ከመጽሐፉ ላይ ዚንቼንኮ ያነሳቸው ነገሮች በጣም አስገራሚ የተባሉትን በሚቀጥሉት ስፖርታዊ ፕሮግራሞቻችን ላይ መራርጠን መራርጠን ወደ እናንተ የምናደርስ ይሆናል። በዛሬው ዕለት ግን የዚንቼንኮ የአርሰናሉ የግራና እንደዚሁም የዩክሬን ተጫዋች ማለት ነው በይፋ መጽሐፉን አስመርቋል። ተጫዋቾች ብዙ ጊዜ መጽሐፍ ሲያስመርቁ አናቅም፣ ግን አሰልጣኞች እንደዚህ አይነት ነገርን በተደጋጋሚ ሲያደርጉ እናውቃለን። አሁን ተረኛው ዚንቼንኮ ሆኗል። ከዩክሬን ብሔራዊ ቡድን ጋር እድሉን ይሞክራል። በአውሮፓ ዋንጫ ለመቆየት እንጥፍጣፊ እድል ነው ያላት። በእርግጥ የአውሮፓ ዋንጫ የሆኑ እድል የሚሰጠው ምርጥ ሶስተኛን ወደ ጥሎ ማለፉ ስለሚያካትት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናልን ላለፉት ጥቂት ደቂቃ ከሀገር ቤት እስከ ባህር ማዶ ባሰናዳንላችሁ ስፖርታዊ መረጃዎች ተከታተላችሁ። ጥቂት ደቂቃዎችን ብቻ ቆይተን ስንመጣ ደግሞ ሌሎች ስፖርታዊ መረጃዎችን ጨምረን ጨማምረን መርጠን መራርጠን ለእናንተ ውድ አድማጮቻችን የሚመጥኑትን ብቻ ሳንደጋግም ይዘን እንመጣለን። በሰጣችሁን ሀሳብ አስተያየት መሰረት ከልብ ነው የምናመሰግነው። የሀሳብ መስጫ ሳጥናችን ላይ ስማችሁንና ከየት እንዳጋራችሁን መልእክቱን ስለነገራችሁን። በቀጣይ በሚኖረን ስፖርታዊ መረጃችን እንደዚሁ ሌሎች ተጨማሪ ስፖርታዊ መረጃዎችን ይዘን እስክንመለስ በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን ተመኘን። ሰናይ ጊዜ ይሆንላችሁ።